እንዳልክ ዛሬ ልጅ አለኝ በማለት መጥተዋል። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦቼ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ይሄን ቻናሌ subscribe ያላረጋችሁ subscribe አድርጉ፣ like ያላረጋችሁ ደግሞ like እያደረጋችሁ ቪዲዮን ጀምሩ ይላችኋለሁ። ውድ ቤተሰቦቼ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም። እኔ ጋር ፈጣሪ ይመስገን ሁሉ ሰላም፣ ሁሉ መልካም ነው። ዛሬ ደግሞ ይዤላችሁ የመጣሁት በጣም ትንሽ ያስቃልም ይገርማልም ያስደንቃልም ማለት ነው። ዛሬ ደግሞ እንዳልክና ሄሉ ነው ይዤላችሁ የመጣሁት ማለት ነው። ዛሬ ትንሽ እንዳልክ በጣም የሚገርሙ ነገር ነው ይዞ ይመጣልን ማለት ነው። ሄሉ በዚህ አጋጣሚ ሳላደንቅሽ አላልፍም ማለት ነው። በጣም መልካም መልካም በቃ አይደለ መልካም የሆነ ጥያቄ ወይም ደግሞ መልስ ነው የሰጠችው ዛሬ ላይ እንዳልክ ማለት ነው። በዚህ ቪዲዮ እስከ መጨረሻ ካያችሁ ሁሉም ነገር ልታዩ ትችላላችሁ ማለት ነው። ውድ ቤተሰቦች እንግዲህ ዛሬ እንዳልክ በአዲስ ነገር ነው መጣ። እሱስ ምንድን ነው ካላችሁ ልጅ አለኝ፣ የ9 አመት ልጅ አለኝ፣ ሚስት አለኝ። ሚስቴንም እየተገናኘው ነው አገኛታለሁ። ግን ልጅ ወልደን ተለያየን፣ አለመግባባት ተፈጥሮ ተለያየን ብሎ መጥቷል ማለት ነው እንዳልክ ዛሬ። እኔ እንጃ ከእንዳልክ ይሄ ይጠበቃል ብዬ አላስብም። ሆኖም ግን ሄሉ በጣም ተናዳለች። መናደዳ ለምን ተናደደች ማለት ከባድ ነው ማለት ውሸት ዋሽቷል። ውሸት ስላችሁ እስከ ዛሬ 5 ወር ነው ዛሬ እኔ እናንተ ከተዋወቅን ወይም ደግሞ ከተገናኘን 5 ወር ነው። እንዴት ነው ዛሬ ላይ ዋሸኝ? እስከ ዛሬ ለምን አልነገርከኝም? ለምን ይሄ ሁሉ ልትደብቀኝ ቻልኮ? ይሄን ንገረኝ ማለት ሄሉ ጥያቄውን መለሰችላት ማለት ነው። እውነቱን ነው ማለት ልጅም ብኖራት ምንም ብኖሮ ምስትም ብኖሮ ራሱ እስከ ዛሬ ዝም ብሎ ዛሬ ላይ በአንቺ ጓደኝነት እንዲቀጥል ወይም ደግሞ እኔና የአንቺ ጓደኝነት እስከ መጨረሻ እስከ ጽጌ እንዲሆን ፈልጌ ነው ዛሬ ላይ የተናገርኩሽ ብሏታል ማለት ነው። ግን ማለት እስከ ዛሬ በእኔ አላመንክም ወይም ደግሞ የኔ ጓደኝነት አልወደድኩም ወይም ደግሞ እውነተኛ ፍቅር ለእኔ የለም፣ ለዚህ ነው ለእኔ እውነተኛ ስላልሆንከኝ ነው ወይም ስላትወደኝም ለዛ ነው የደበከኝ እያለች ደግሞ ሄሉ ኡምባ ከረየ ነው አለችው ማለት ነው። የእውነት እውነታ ነው። በነገራችን ላይ እዚህ ጋር እኔም ቢሆን ሰው ይሄ ሁሉ ወር አብሮ ቆይቶ በስልክም ሳይገናኙ በፊት በስልክ ሲያወሩ ነበረ። ከተገናኙ ደግሞ እሷም ምንም አትደብቀኝም፣ እኔም ምንም አልደብቃትም፣ እኔና ሄሉ ምንም አንደባበቅም፣ በመካከላችን ውሸት የለም፣ ድብቅብቅ የለም ብሎ ብዙ ነገር ተናግሮ ነበረ። ዛሬ ላይ ግን እንዳልክ ልጅ አለኝ ብሎ ከች ብለዋል ማለት ነው። በእውነት በጣም ነው አዘንኩት እኔም ራሴም ማለት ሄሉ ማለት ነው። እውነት ትላንትና ስጠይቃት እኔ እንጃ ራሱም እሱም እንደሱ ነው እሷ እንደሷ ነው የመሰለኝ ማለት ነው። ማለት ትላንትና እንደዛ ምን ማለት ሚዲያ ላይ የማይጠየቅ ጥያቄ ሲጠይቃት ራሱም እንዲሆነ ነው እንዴ ነው እሷን የሚጠይቀው ብዬ ነበረ። ግን ራሱ ያልሆነ ነገር እሷን ድፍር ድፍር ብሎ እሷ ስጠይቃት ግን በጣም ነው የገረመኝ ማለት ነው። ማለት ትላንትና የማይጠየቅ ጥያቄ ሚዲያ ላይ ጠይቋታል። እሷም ደግሞ በጨዋና በኩራት ነው የመለሰችለት። እሱም መልሳ ስጠይቀው ግን እሷ ያላት ነገር እኔ የለኝም አለ። ባይኖር ነው ቢኖር ብጠይቃት ችግር የለም። ራሱ ኖሮ አንቺ ማለሽ እንደ ነገር ብሎ ብጠይቃት መልካም ነው ብዬ ነው የማስበው፣ እንደኔ ማለት ነው። ግን ለራሱ ሳይኖር የእሷን ነገር መጠየቅ ከባድ ነው እና አንዳንዴ ሰው አለ አይደለ ራቅ ብሎ ማሰብ አይችልም ይሆናል። ራሱን ከፍ አድርጎ ሰውን ዝቅ ማለት ነገር አለ ብዬ ነው የማስበው። ግን በዚህ ሁኔታ እኔ እንጃ ሄሉ ትንሽ የምትጎዳ ይመስለኛል። በዚህ ነገሮች ማለት ማንም ሰው ትንሽ አለ አይደል ራሱ ዝቅ ሲያደርጎ ነው የሚያምርበት። እና ሄሉ ደግሞ ፍቅር ቶሎ ውድቅ ያደርጋት ወይም ደግሞ ሄሉ ብቻ ሳይሆን እኛ ሴቶች በፍቅር ቶሎ ነው የምንወርቀው። የእውነታኝ ነው የምላችሁና እንግዲህ ሄሉ እሱ ስለወደደች፣ እሱ ስላፈቀረች ወይም ደግሞ ለሱ ብላ ከእናት ከአባት ከጓደኞች ከሁሉ ነገሩ ርቃ እዛ እሱ ጋር ስትሄድ እኔም ስለወደደች የትም አትሄድም፣ እኔም ስለወደደች ምንም አታ ማረግ የምትችል አይመስለውም ለሱ ማለት ነው። ግን ዛሬ ላይ ሄሉ ምንድነው መልሷ? እኔ አንተን ትልቅ ቦታ አለኝ ወይም ደግሞ አንተን አከብራለሁ። ስለዚህ እንኳን አንድ ልጅ 10 ልጅ ቢኖርም ችግር የለብኝም እኔ። ነገር ግን ዛሬ ላይ ለምን ልትነግረኝ ቻልከው? ምንም አልተደባበቅንም ብሎ ስታወራ የለም እንዴ? ውሸት ነው እንዴ? የዋሸኝ ነው። እኔ ዛሬ ላይ ይሄን እንደ ቀላል አድርገው ስትነግረኝ ከዚህ በፊት ደግሞ ከዚህ እጥፍ እንደ ዋሸኝ ብዬ ነው ማስቦ ወይም ስሜቱ ምሰማኝ። ልትዋሸኝ ለምን አስፈለገ? ለምን ልትደብቀኝ አስፈለገ? ልጅ አለኝ ወይም ደግሞ የለኝም፣ ብዙ ጊዜ ልጅ የለኝም ስትል ነው የሰማሁትና ለምን ልትዋሸኝ ቻልክ ብላ ጠየቀች ማለት ነው። ትክክል ነው የእሷ ጥያቄ። ማለት ማንም ሰው እኮ አንድ ሰው ሲቀርብ ወይም ደግሞ ከአንድ ሰው ብዙ ጊዜ ሰዓቱን ቀኑን ሲያሳልፍ የዛ ሰው ማንነት የማወቅ አስፈላጊ ነው። ምክንያቱ አብሮ ነው መባሉ፣ አብሮ ነው የሚውሉ፣ ሌሊት ብቻ ነው የምንለያዩ እያሉ ነው። እሷም ደግሞ ስንት ነገር ትታ ወደ እሱ ስትሄድ እሱ ስለወደደች ወይም ደግሞ ለሱ ስለ አለ አይደለም ከሱ ርቄ መኖር አልፈልግም፣ ደስተኛ ነኝ፣ ከሱ ጋር በመሆኔ ደስተኛ ነኝ ስትል ነው እንግዲህ እሱ ግን ተከትላ ይዛ ዋሳ የገባችው ማለት ነው። እሱም ደግሞ እንደዚህ ቅምስ አለ አይደለ ቅምስ የምሰብር ነገር ባይነግራት አሪፍ ነው ብዬ ነው ማስበው። እግዚአብሔርን ማለት በዚህ ሰዓት ትላንትና እንግዲህ አበባ ስሰጣት ነበረ። ዛሬ ደግሞ ምን በአንቺ እምነቴ ሙሉ ስለሆነ ነው ዛሬ ሊነግርሽ የምችለው። እስከ ዛሬ አብሯት ሲበላ ወይም ደግሞ አብሮ ሲሰሩ ድራማ አብሮ ሲሰሩ ራሱ ስላመናት አይደል እንዴ? ስለሚወዳት አይደል እንዴ? ዛሬ ላይ ምን ተገኘ? ምን ተገኝቶ ነው ዛሬ ላይ ይሄንን ምነግራትና? እንደ እኔ ራሱ በጣም ነው የከበደኝ ማለት ነው። ውድ ቤተሰቦቼ ሄሉም በጣም ነው የከፋትና እኔ እንጃ ያስከፋል። የእሱ ነገር በጣም ነው የሚያስከፋ። ደግሞ ምን ዛሬ ላይ ሁሉም ነገር ልትዋሸኝ ትችላለህ። ይሄ የ10 አመት ልጅ መታ እኔ ጋ ስታመጣ ትንሽ የማይዝም እንደ ምናምን የ10 አይደለም ያም የ9 ወር ነው። በልጄ የሚመጡ ሰው እኔ አልወድም፣ በልጄ አትምጭ ምናምን እያለ ነበረ። ሄሉን ደግሞ የአንተ አባት ውሸት ነው አናዶኛል ምናምን ብላ እዚህ ጋር ስታወራ ነበረ ለህፃኑ ልጁ ማለት ነው። ከዛ አንቺ ሌላ ሌላ ነገር እንዳትናገር እያለ እጇን ይዞ ከልጁ ላይ ሊያነሳ ነው እንግዲህ እዚህ ጋር ተመልከቱ። የእውነት በጣም ነው የሚያስቀው እንዳልክ ግን የእውነት እና የልጁን እጅ ይዞ የእሷን እጅ ይዞ ከልጁ ላይ ሲያወርድ ነበረ። አይ ልጁ ይጠላሻል፣ እንደዚህ አትጨቅጭቅኝ ምናምን እያላት ነበረ ማለት ነው። እንዴ ጠላትም የፈለገ ነገር ይጠላት። ሄሉ ምን አደረግለች? ምን ያደርግለታል የእሱ ልጅ? እና እኔ የአባቴ የእንዳልክ አክስት ነኝና ችግር የለም አባቴ በጣም ነው የምወድክና እንዳልክ ደግሞ አባትክ በጣም ዋሽቶኛል ስትል ተናደደ ጭራሽ እንዳልክ ማለት ነው። እንደፈለገ ብናደድም ማለት ነው እንደ ዋሸ። እንግዲህ እዚህ ጋ ደግሞ ጥላ ሄደች ማለት ነው። ሄሉ ማለት እንዳልክ እኔ ከአንተ ጋር መጨቃጨቅ አለ አይደለ የማይሆን ቃላት እዚች ጋ ማለት ነው። እዚች ጋ ሽንት ብሸና ሰውዬ እንዳልክ ያጠገብ ማለት ነው። እንዴት እንደሚያስቀኝ በመድኃኒዓለም እና በጣም ነው የሚያስቀው ማለት ነው። እሱ ነገር ይሄ ሱራ እኮ ነው። ይሄ እንዳልክ እንግዲህ ሄሉ ሲያናግራት የሮጠ ነው ይሄ ነገር ማለት ነው። እና ሄሉ እውነቷን ነው ማለት ነው። የተናደደችው ያናድዳል በእርግጥ ማለት ነው። እንግዲህ በጣም ነው የሚሰማ ወይም ደግሞ የሚያናድደው። እሷ ገና ድንግል ነኝ ብላ እሱ ጋር ስትቀርብ እሱ ደግሞ ልጅ አለኝ ብሎ ሲቀርባት ምንድን ነው ምድርና ሰማይ ነው ነገሩና፣ ለማንኛውም መጨረሻ ላይ የነገራት ነገር ቀላል ነው። እዚህ ጋ እንግዲህ ይዟት፣ ሄሉን ይዟት ማለት ነው። ልጁንም አምጥቶ ሄሉ እኔ ውሸቴ ነው prank ነው አላላትም። እውነት prank ነው ልጅ የለኝም አላየው። ልጁም ደግሞ ያንተ አባት ማን ነው ሲባል ሌላ አባት ነው የተናገረ። ሄሉን እንደዚህ መልኩ በዚህ መልኩ prank ማድረግ እንጃ ከባድ ነው። እንግዲህ ሄሉ ደግሞ ነገ በምን እንደምትመጣላት እኔ እንጃ። እንዳልክ prank ጀመርክ እንደ ምናምን ስትል ነበረ እና ማለት እሷ የእሷ prank ደግሞ እናውቃለን ልይት ትላልና ደግ አረገ ነው ምለው። ማለት prank ስትመጣላት ሄሉ ደግሞ ታንቀጠቅጣለች፣ መቆሙ እንኳን አይችልም። እና ሄሉን እንደሚችለው ሰው እንግዲህ እንዳልክ ዛሬ prank ተጀመረ ማለት ነው እንዳልክ ጋር። እና እዚህ ጋር ሄሉን ይዞ ልጁንም ይዞ እኔ እኮ prank ነው እንጂ እኔ ልጅም የለኝም ምንም የለኝም አላት። እና እንግዲህ በዚህ መልኩ prank አደረገ ማለት ነው እንዳልክ። እኔም መጀመሪያም ለእኛም አልተናገረም። ለእኛም ስላልተናገረ እውነት ነው መሰለኝ። የእውነት ማለት ቤተሰብ ሁላችንም ነው prank ያደረገ ማለት ነው እንዳልክ። ምክንያቱም ለኒንጃ ለእኛ ብነግር ኖሮ እኔ ብዙም አይሰማኝም ነበር። ነገር ግን ሄሉም prank ነው ስላጥ ለካ እንዳልክ prank ጀምሮን ጠብቀኝ ደግሞ አለችው። አስፈራራችሁ። ስታስፈራራ ደግሞ ምን ብል ጥሩ ነው ሄሉ? አረ እኔ ሰሞኑ ስለደበረን ሰሞኑ ሌላ ታሪክ ውስጥ ስለነበር ፈታ እንድንል ፈልጌ ነው እንጂ እንደዚህ ሊያደርግ prank ትልቅ prank አይደለም እኮ እኔ ትልቅ prank አይደለም እኮ እኔ እንደዚህ prank እንዳታደርግኝ ብሎ ስለምናት ነበረ ማለት ነው። የእውነት ስለምናት ነበረና እንደፈለገ ብለምናትም መጀመሪያ ላይ ራሱ በ prank መጥቷል። እንግዲህ ነገ ደግሞ ያልቅሳል ያልቅሳል ማለት ነው፣ በሄሉ prank ማለት ነው። እንዳልክ እንጠብቃለን። ዛሬ ግን ሄሉም ችግር የለም ያንተ ልጅ ብኖርም ባይኖርም ግን ጓደኝነታችን ይቋረጣል አለች። እውነት ደግ ያደረገች። እንደዚህ ወንድ ስር መሮጥ ጥሩ አይደለም እና ጓደኝነታችን ይቋረጣል ለምን ዋሸሽኝ ስትለው አይ አይቋረጥም ምናምን አላት። መጨረሻ ላይ ግን prank ማድረጉ ደስ ይላል ማለት ነው ውድ ቤተሰቦች። እና ይሄን ይመስል ነበረ የዛሬ ቪዲዮ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ቆዩ። Like ማድረግ እንዳትረሱ።
حلو.